ከኢቦላ ጋር በተያያዘ ኢትዮጵያ እንግዲህ ጥብቅ የመከላከል እርምጃ ከወሰዱ የአፍሪካ ሀገራት ውስጥ ስሟ የሚጠቀስ ነው፣ አልጄሪያና ኢትዮጵያ። ሆኖም ግን አሁን የተጠቁትን ለመርዳት ዶክተሮችና የሕክምና ባለሙያዎችን ነርሶችንም ጭምር ወደዛ ሀገር እንደምትልክ በገንዘብም እንደምትደግፍ ገልጻለች። ብዙዎች ግን በዚህ ላይ ጥርጣሬ አላቸው። ምክንያቱም በሽታው በንክኪ የሚተላለፍ ከመሆኑ ጋር ተያይዞ እነዚህ ሐኪሞች ደርሰው ሲመለሱ ምን ያህል በሽታውን ወደ ሀገር ውስጥ እንደማያስገቡ ምን ያህል እርግጠኛ መሆን ይቻላል የሚለው ነገር ትልቅ ጥያቄ ነውና እዚህ ላይ ያለውትን አስተያየት ቢሰጡኝ ነው።
የኢቦላን በተመለከተ ያለው በሁለት መንገድ ብናየው ጥሩ ይመስለኛል። በአንድ በኩል የሰብአዊነት ጥያቄ ነው። ዞሮ ዞሮ በደላን ጊዜ ብቻ አይደለም አብረን እንደ ሰው የምንኖረው፣ በችግር ጊዜም መደራረስ እንደ ሰው መታሰብ ያለበት የሰብአዊ የሆነ አስተሳሰብ ውጤት ነው። በዚህ ምክንያት እንደኛ አፍሪካውያን ያልሆኑ በጣም ርቀው ያሉ በባህልም በአስተሳሰብም በብዙ ነገሮች የሚርቁ ሌሎች አካላትም በተናጠል እየመጡ ድጋፍ ያደርጋሉ፣ ሙያ አስተዋጽኦ ያደርጋሉ። ሁለተኛው እኛ እንደ ኢትዮጵያ ከወሰንነው የአፍሪካ ጉዳይ የራሳችን ጉዳይ ነው ብለን የምንሄድ ህዝቦች ነን። ስለዚህ በአንድ የአፍሪካ ጫፍ ላይ የሚከሰት ችግር ሲኖር በራሳችን ህብረተሰብ አንድ ጫፍ ላይ እንደደረሰ ችግር አድርገን ወስደን መንቀሳቀስ አለብን የሚል ቋሚ እምነት አለን። ይህን እምነት ባለሙያዎቹ በበጎ ፈቃደኝነትም ጭምር ተቀብለውት የሰብአዊ አስተሳሰቡም የአፍሪካውያን ማዕከልም የአፍሪካ ጉዳይ ብዙዎቹ ራሳቸውን ችለው መንቀሳቀስ በማይችሉበት በሰው በባዕድ ጥገኛነት ስር በነበሩበት ጊዜም ቢሆን የእኛ ጉዳይ ነው ብለን ስንንቀሳቀስ ነበር። አሁን ብዙዎቹ ነፃዎች ናቸው። እኛም የተሻለን ሀገር የመሆን እድላችን እየጎለበተ መጥቷል። በዚህ ረገድ ቀኝ እጅ መዘርጋት ግዴታችን ነው ብለን መውሰድ እንችላለን። እንደ ሀገር አንድ ግዴታችን የተወጣ ነው። በሌላ በኩልም ደግሞ በቋሚነት የያዝነው የአፍሪካን ጉዳይ የራሳችን ጉዳይ አድርገን የመውሰዳችንን ተጨማሪ የፓን አፍሪካኒዝም መገለጫም ሆኖ ያገለግላል። ይህም ስለሆነ ይመስለኛል የተፈለገው 200 ባለሙያ ሆኖ ከ1000 ሰው በላይ ፈቃደኛ ሆኖ የተመዘገበውና ይህ ትልቅ ነገር ነው። ዞሮ ዞሮ የጥንቃቄ ይጠይቃል፣ ትክክል ነው። ግን ጥንቃቄ ማድረግ ስለሚቻልም ደግሞ በተከሰተባቸው ሀገሮችም ማሸነፍ ይቻላል። ለናይጄሪያ ተከስቶባቸዋል። ጥንቃቄ አድርገው ግን የታመመውን ጥለው ሳይሆን የታመመውን አክመው ተንከባክበው ወደ ሌላ ሰው እንዳይተላለፍ አድርገው መቆጣጠር ችለዋል። ሌሎቹ ሀገሮችም የተከሰተው ላይ በቂ ጥንቃቄ እያደረጉ ግን የተጎዳውን ደግሞ ሳያገሉ በስርዓቱ ማግኘት ያለበትን እንክብካቤ እየሰጡ ይሄ ግን ሌላው ጋር እንዳይደርስ ማድረግ የሚቻልበት ጥንቃቄ እየወሰዱ መስራት ይቻላል፣ ይገባል ብሎ መውሰድ ይቻላል። እኛም የዛው ጥንቃቄ አካል ሆነን ግን የአንድ ማህበረሰብ የአንድ አፍሪካውያን ቤተሰቦች አባል መሆናችንን ታሳቢ ያደረገ እንቅስቃሴ ነው የሚደረገውና እንዳይመጣ እንጠንቀቅ፣ ነገር ግን እንደ ሰውም እርስ በርሳችን እንተጋገዝ የሚለውን እኩል አጣምሮ መውሰድ የሚቻል ይመስለኛል። በዚህ ረገድ ፈቃደኛ ሆነው የተመዘገቡት ባለሙያዎች እጅግ ድፍረት የተሞላበት፣ እጅግ ወገናዊነት የተሞላበት፣ ሙያቸው የሚጠይቀውን ጫፍ የደረሰ አቋም ነው የወሰዱትና በዚህ መመስገን መደነቅ ያለባቸው ይመስለኛል። ይህንኑ ማስተጋባት ነው ተገቢ የሚሆን ይመስለኝ።
ሰብአዊ መብት ጋር በተያያዘ ጉዳይ ላይ ኢትዮጵያ በምስራቅ አፍሪካ የጠነከረ ሰላም የማስፈን ስራ እየሰራች ስለሆነ የታላቅ የሚባሉት ሀገራት እንደ አሜሪካ፣ እንደ እንግሊዝ ያሉት ከሰብአዊ መብት ጋር በተያያዘ ኢትዮጵያ ላይ ጥያቄ ማንሳት አይፈልጉም። ስለዚህ ነው እንጂ የሰብአዊ መብት ጥሰቶች አሉ ብለው ነው አሁን ደግሞ እነ ሂውማን ራይትስ ዎች እየከሰሱ ያሉት። ስለዚህ እኛ እንደ መንግስት ግን እርስዎ ሰብአዊ መብት ላይ የኢትዮጵያ መንግስት ምን እየሰራ ነው፣ ዜጎችን በተሻለ የሰብአዊ መብት ተጠቃሚ ለማድረግ ምን እየሰራ ነው የሚለውን ለማንሳት ፈልጌ ነው።
እነዚህ ከሰብአዊ መብት ጋር በተያያዘ ተደጋጋሚ ቅሬታ የሚያቀርቡ ተቋማትን እነሱ የሚሉት እኛ የምንለው ያው እየቀጠለ ሄዷል። እስከ ተወሰነ ጊዜም በዚሁ መልኩ የሚቀጥል ይመስለኛል። ወደ እነሱ ከመሄዳችን በፊት እኛ ሰብአዊ መብት ብለን ስንል የምናይበትን መነጽር ወስደን እነሱ ሰብአዊ መብት ሲሉ ምንድን ነው የሚፈልጉት የሚለው ማየት ጠቃሚ ሆን ይመስለኛል። እኛ ሰብአዊ መብት ብለን ስንል ሰዎች ሰው በመሆናቸው የመኖር መብታቸው፣ ሰው በመሆናቸው በሰላም የመኖር እድላቸው እንዳይነካ ማድረግና የተቃና ኑሮ እንደ ሰው የተከበረ ኑሮ መኖር እንዲችሉ ከማድረግ ይጀምራል። ዞሮ ዞሮ የወጡት declaration ኖች እነዚህን ግምት ውስጥ ያስገቡ ናቸው። ይሄ መሬት ላይ ሲወርድ በምንድን ነው የሚመነዘረው ነው? ይሄ መሬት ላይ ሲወርድ አንደኛ ህጎቹን ከመቀበል ከማጽደቅ ከማረጋገጥ ይጀምራል። በዚህ ረገድ ህገ መንግስቱ ውስጥ የሰፈሩ እስካሁን ለነበረው የኢትዮጵያ ውስጥ ለነበረው የማያባራ ጦርነትም የእነዚሁ መብቶች አለመከበር መሆኑን ታሳቢ ያደረገ፣ በዚህ ምክንያት እነዚህ መብቶች ሳናከብር ወደፊት መሄድ አንችልም ከሚል በመነጨ እምነት እንዲከበሩ ተደርጓል። ይህን ታሳቢ ካደረግን፣ እነዚህ ህጎችን ታሳቢ አድርገን የዜጎቹን አጠቃላይ ህይወት የመቀየሩ ስራ በራሳቸው ተሳትፎ ላይ እንዲመሰረት፣ ነጻነታቸው ላይ ተንተርሶ፣ ፍላጎታቸው ላይ ተንተርሶ፣ እነሱን በመደገፍ ላይ የተመሰረተ ቀና ህይወት፣ ለሰው ልጅ የሚገባውን ክብር የሚመጥን ህይወት መኖር እንዲችሉ መስራት ነው። ስለዚህ መሰረታዊ የሚባሉ ፍላጎቶች፣ የሰው ልጅ ፍላጎቶች ሳይኖሯቸው የሚኖሩ የህብረተሰብ ክፍሎችን ኑሮ መቀየርም ጭምር ማለት ነው። እነዚህ ሰብአዊ መብት የሚባሉት በዚሁ ምክንያት የሚንቀሳቀሱት ይህን እንዲሉ የሚኖሩትና ይህን በማለታቸውም ህልውናቸው የሚመሰረተው ተቋማት ይህን ህይወት ለመቀየር የሚደረገውን እንቅስቃሴም ጭምር ነው የሰብአዊ መብት ረገጣ የሚሉት። በሙርሲ ስም ይንቀሳቀሳሉ፣ በቦዲ ስም ይንቀሳቀሳሉ። እነዚህ ህዝቦች ለዘመናት ሰው በተፈጠረበት ዘመን ይኖር ነበር ተብሎ በሚታሰበው አይነት እይታ መኖራቸው፣ ይሄ እንዲሆን መፈቀድ ለእነዚህ አካላት ሰብአዊ መብት ረገጣ አይደለም። ለእነዚህ አካላት እነዚህን ሰዎችን ትምህርት እንዲያገኙ፣ እንዲማሩ፣ እነሱ እንደማያስቡ፣ ተቆርቋሪ ሌላ እንደሚያስፈልጋቸው አድርገው የሚያስቧቸው እነዚህ NGO ዎች የእነሱን ያክልም ማሰብ የሚችሉ ሰዎች መሆናቸውን፣ የእነሱን ያክልም ትምህርት፣ ጤናና ልብስ የሚያስፈልጋቸው ሰዎች መሆናቸውን ግምት ውስጥ አስገብቶ የሚደረገውን እንቅስቃሴ ጭምር ነው ረገጣ ነው የሚሉት። ድሮ ይኖሩበት በነበረው፣ የሰው ልጅ ሲፈጠር ይኖር በነበረው ሂደት መኖራቸው ተገቢ ነበረና ከዚህ አታፈናቅሏቸው፣ ይልቅ እኛ እየመጣን እንጎብኛቸው፣ እኛ እየመጣን ትንሽ እንጣልላቸው፣ ለዚህ ከታደሉም በቂ ነው ከሚል አቋም ይመነጫል። ይሄ ከተወሰደ ለሰው ልጅ ክብር መጨነቅ ሳይሆን በሰው ልጅ ሰቆቃ መነገድ ነው የሚሆነው። በሰው ልጅ ሰቆቃ ለመነገድ ደግሞ ሰቆቃ ውስጥ የሚኖር ህዝብ መኖር አለበት ማለት ነው። ኋላ ቀረት ውስጥ ያለ ህዝብ መኖር አለበት ማለት ነው። በሱ ስም መኖር እንዲቻል ራሱ ለራሱ የሚናገር፣ የራሱን ዕጣ በራሱ የወሰነ፣ የሚያሻውን ያስፈለገውን በራሱ ያደረገ ህዝብ ካለ በሱ ስም የሚደረግ ንግድ አይኖርም ማለት ነው። ስለዚህ እዚህ አካባቢ ላይ የሚደረግ የመንገድ ልማት ግንባታን መፈናቀል ይሉታል። እዚህ አካባቢ ላይ ያለ ትምህርት እንዲያገኙ፣ ጤና እንዲያገኙ፣ መብራት እንዲያገኙ፣ ወፍጮ እንዲኖርላቸው፣ ንጹህ ውሃ እንዲጠጡ የሚደረገውን እንቅስቃሴ ከነበረው አኗኗራቸው እንደ ማፈናቀል አድርገው ይወስዳሉ። የእነሱ አያቶች በተመሳሳይ መንገድ ይኖሩ ያልነበረ ይመስል ለምን አይመለሱም እነሱም ወደ አያቶቻቸው? እኛ አያቶቻቸው ይኖሩ በነበሩበት ሂደት ላይ የሚኖር ህዝብ አለ። ይህን ወስደን የተሻለ ህይወት እንዲኖር የሚደረገውን እንቅስቃሴ ነው ማፈናቀል፣ ከ indigenous life ማፈናቀል ብሎ የሚወስዱት። ለእነዚህ ሰዎች በዘረኝነት ላይ የሰከሩ ካልሆኑ፣ በሰዎች ላይ መነገድ ሂሳብ እንደ ኢንዱስትሪ የሚኖሩ ካልሆኑ በስተቀረ የሰው ልጅ ሰቆቃ የሚመራቸው ቢሆን በእያንዳንዱ ሂደት ህዝቦችን ከችግር ለማውጣት በሚደረግ ልማት ውስጥ እንቅፋት ሆነው ባልቆሙ ነበር። ግድብ ሲሰራ ሚያማቸው፣ መንገድ ሲሰራ ሚያማቸው፣ ስኳር ፋብሪካ ስንገነባ ሚያማቸው፣ ትምህርት ቤት መንደር አሰባስበን ስንሰራ ሚያማቸው ከሆኑ የየትኛው ህዝብ ሰቆቃ ነው ያሳመማቸው? በዛ ህዝብ ሰቆቃ ስም የተመሰረተው ህይወታቸው መናጋት ካልሆነ በስተቀረ ብለን ማየት ያለብን ይመስለኛል እኛ እንደ ባለቤቶቹ። በዚህ ረገድ ለእኛ አንቀጽ ላይ ወረቀት ላይ ጽፎ በዚህ ጉዳይ ላይ በሰባኪነት መሰማራት ሳይሆን ወረቀት ላይ ጽፎ እሱኑ እየተገበሩ መኖር ነው የሰብአዊ መብት ማክበር ብለን የምንወስደው። እነዚህ ሰዎች ዋናዎቹ አንቀሳቃሾች በገዛ ሀገራቸው ስር ፈተሽ ቢያደርጉ መባል የሚችል ነገር አለ የማይሉት። እኛ በራሳችን ችግር በራሳችን እየፈታን እንደ ለማጅ እንደ ታዳጊ የእምነት የፍላጎት ችግር ባይኖረን በዕለት ዕለት የምናስተካክላቸው ጉዳዮች ግን ይኖሩናል። እነዚህን እያስተካከሉ መሄድና ስርዓቱን እንደ ስርዓት ለማናጋት መንቀሳቀስ ይለያያሉ። So በዚህ መሰረት ያለውን እያየን መሄድ ተገቢ ይሆናል ለማለት ነው። እነዚህ ተቋማት አንድ አይደሉም። ትላንትና አምነስቲ ኢንተርናሽናል ካወጣ ዛሬ ኦክላንድ አወጥቷል። ከነገ ወዲያ ሂውማን ራይትስ ዎች ያወጣል። በሚቀጥለው ጊዜ ሌላ institution ያወጣል። አንድ ቤተሰቦች ናቸው። አጀንዳውም ያው ነው። ስሙ ይቀያየራል፣ ገጽታው ይቀያየራል፣ ጊዜው ይቀያየራል፣ timing ኡ ይቀያየራል። ይሄ ካልሆነ በስተቀረ አስተሳሰባቸው ተመሳሳይ የሚሆን አካላት እንደሆኑ ወስደን እኛ ግን እንደ ባለቤቶቹ እንደ ህዝቦቹ የሚጎለንን ስለሚጎለን እናስተካክላለን። በአንድ ጊዜ እንከን የማይወጣለት idea ለሆነ መሬት ላይ የማይፈጠር፣ በሰዎች የዕለት ተዕለት ልምድ ላይ ያልተመሰረተ እንዲሁ ተፈብርኮ ቁጭ የሚል አገር መፍጠር አንችልም። እየወደቅን እየተነሳን ነው የምንሄደው። የእስካሁኑ ልምዳችን ከወሰንም 20 ዓመትን ወደ ኋላ እንመልከተው። 20 ዓመት የት ነበርን? 30 ዓመት አይደለም፣ 40 ዓመት አይደለም፣ የዛሬ 20 ዓመትም ስንጀምርና የዛሬ 10 ዓመት አንድ አይደለም። የዛሬ 5 ዓመትና አሁንም አንድ አይደለም። በሰብአዊ መብት ረገጣ ላይ ተንተርሶ ረጅም ርቀት መሄድ አይቻልም፣ በኢትዮጵያ በተለይ ሁኔታ ማለት ነው። ነገር ግን በየጊዜው ከመልካም አስተዳደር ወዘተ ጋር የሚያያዙ በዕለት ተዕለት እንቅስቃሴ ጋር የሚስተካከሉ ጉዳዮች አይኖሩም ብሎ መውሰድ አይቻልም። ይሄ በየትኛውም ሀገር በዳበረውም አለ፣ በእኛ ደግሞ ብዙ ይኖራል ብለን ዋናው ለመማር ለማስተካከል በህዝቡ ጥቅም ላይ፣ በህዝቡ ኑሮ ላይ፣ በህዝቡ መብት ላይ ተንተርሶ እሱን ለማረም ደፋ ቀና ማለት ነው አቅጣጫችን ብለን መውሰድ ነው ተገቢ የሚሆነው።